ሰላም ሰላም፣ እንደምን አላችሁ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እናንተም ደህና እንዳላችሁ ተስፋዬና ጸሎቴ ነው። ዛሬ አዲስ ቪዲዮ ይዤላችሁ መጥቻለሁኝ። ጥርሴንና brace ኤን በተመለከተ update አለኝ እና አሁን እራቴን ልበላ ነው። የምበላውም እራት ይህንን ይመስላል። እንደምትመለከቱት የሆነ የህፃን ልጅ ምግብ ወይም ደግሞ የትልቆች አለ የአሮጊቶች ምግብ ምናምን ነው የሚመስለው እና እሱን ነው share ላረጋችሁ የመጣሁትኝ። በነገራችን ላይ እኛ ጋር እንደምትመለከቱት በቃ ፀሐይዋ ወለል ብላ ወጥታለች። ግን እራቴን ልበላ ነው። ከምሽቱ 9 ሰዓት ከሩብ በፈረንጆች ማለት ነው፣ PM 9 ከሩብ ነው። ወይም ደግሞ በኢትዮጵያ የሰዓት አቆጣጠር ከምሽቱ 10 ሰዓት ከሩብ ማለት መሽቷል። በቃ ሰው የሚተኛበት ሰዓት ማለት ነው። እኔ ግን እራቴን ልበላ ነው። ፀሐይዋ ደግሞ እንደምትመለከቷት ወለል ብላ ወጥታለች እና አሁን እኛ ጋር summer ነው ማለት ነው። የሙቀት ጊዜ ነው፣ የፀሐይ ጊዜ ነው እና ፀሐይዋ በቃ ስትጠበቅ የነበረች ፀሐይ ናት እና yeah፣ እና ትዝ አለኝ፣ የሚገርማችሁ እዚህ ሀገር አዲስ የመጣሁ ጊዜ ማለት ነው፣ August አካባቢ ላይ ነበር የመጣሁትኝ እና በጣም ፀሐይ ነበረ። August ም ላይ ፀሐይ አለ normally እና የሆነች አንዲት አበሻ ጎረቤት ነበረችኝ የምኖርበት ህንፃ ውስጥ ማለት ነው። እና ወደ ከተማ ልወጣ ስል ጃንጥላዬን ይዤ፣ ከኢትዮጵያ ራሱ የመጣሁት ጃንጥላ ይዤ ነው የመጣሁት፣ ለፀሐይ አስቤ ማለት ነው ገዝቼ። እና ጃንጥላዬን ይዤ ቋ ቋ እያልኩኝ ስወጣ ከዛ የት ልትሄጂ ነው አለች፣ ከተማ ጃንጥላ ይዘሽ? አዎ። እንዴ ጃንጥላ እኮ እዚህ ሀገር አይያዝም ምናምን አለችኝ። እንዴ ምን ማለትሽ ነው? ጃንጥላ ለምንድን ነው የማይያዘው? ፀሐይ አይደል እንዴ? እኔ ራሴን ያመኝ ያዞረኛል ምናምን ስላት፣ no, no, እዚህ ሀገር እኮ ፀሐይ ብርቅ ነው አለችኝ። አልገባኝም። ኧረ ምናምን ብያት፣ አይመቸኝም ምናምን ብያት ምክሯን ሳልሰማ ሄድኩ ማለት ነው። እና ያኔ ጃንጥላዬን ይዤ ከተማ ስሄድ በጣም ብዙ ሰዎች ነበሩ እያዩኝ እና አልገባኝም። አሁን ከጥቂት ዓመታት በኋላ ከቆየሁ በኋላ ግን wow ፀሐይ እንዴት በናፍቆት የምትጠበቅ እንደሆነች፣ እኔ ራሱ በናፍቆት ማለት ነው። Normally ፀሐይ አልወድም፣ ራሴን ነው የሚያዞረኝ። ግን የሆነ ልክ ፀሐይ ሲወጣ በቃ ፀሐይ ምንድነው ውጭ ላይ ወጥቶ መሰጣት ማለት ነው እና ደስ ይላል። Summer መጥቶልናል እና እሱን ሳስብ ምን እንደማስብ ታውቃላችሁ? በቃ ለሁሉም ጊዜ አለው የሚለው የእግዚአብሔር ቃል እሱን አስባለሁኝ። በቃ በልቤ ስለመጣ share ላርጋችሁ ብዬ ነው። ስለ ጥርስ ላወራም ቢሆንም የመጣሁትኝ ማለት ነው። በልቤ ያለውን እንግዲህ share ማድረግ ጥሩ ነው እና እግዚአብሔር በ season የሚሰራ አምላክ ነው። ለሁሉም ጊዜ አለው እና በዚህ ሰዓት ያጣን ወንድሞችና እህቶች ካለን፣ የሆነ እግዚአብሔርን በመጠበቅ ላይ ያለን ወንድሞችና እህቶች ካለን ተስፋ አንቁረጥ፣ እንጠብቅ። ተስፋችንን ይዘን በቃ እግዚአብሔርን እንጠብቅ። ያጣን ዛሬ ብንሆን ነገ እናገኛለን። Okay፣ ዛሬ ባናገባ ነገ እናገባለን። ዛሬ ልጅ ባይኖረን ነገ ልጅ ይኖረናል። በቃ እግዚአብሔርን በማመን በመሰዊያችን ላይ ቁጭ ብለን እንጠብቀው። እግዚአብሔር የተመሰገነ ይሁን። እግዚአብሔር ታማኝ አምላክ ነው። እንደ ሰው አይደለም። አይገርማችሁም? ጊዜዋን ጠብቃ እኮ ነው ፀሐይዋ የምትወጣው። ጊዜዋን ጠብቃ በ summer ልክ ምንድነው winter ም ሲመጣ እንደዛው ዝናቡም ጊዜውን ጠብቆ ይመጣል አይደል? እያለ በቃ በ season እንደሚሰራ ማለት ነው እግዚአብሔርና ፀሐይዋንም ሳስብ የእግዚአብሔር ቃል ትዝ ይለኛል። ምን ይላል? በጻድቁም በኃጢአተኛውም ላይ፣ በሀብታሙም በድሃውም ላይ፣ በቃ በሁሉም ላይ፣ በወንዱም በሴቱም፣ ባለው በሌለው አይደል፣ በጥቁሩ በነጩ ላይ እግዚአብሔር በቃ ምንድነው generously ማለት ነው በሁሉም ሰው ላይ ፀሐይን እንደሚያወጣ ዝናብን እንደሚሰጥ ማለት ነው የእግዚአብሔር ቃል ይናገራል። እግዚአብሔር መልካም አምላክ ነው። ስለዚህ በቃ እንዳልኳችሁ እግዚአብሔርን በመጠበቅ ላይ ያለን ሰዎች በቃ እንጠብቀው። እሺ፣ እግዚአብሔር ቢዘገይም ግን በእርግጥ ይመጣል። አሁን ወደ topic ኡ እንግባ። ጌታ የተባረከ ይሁን እና ዛሬ እንግዲህ የምበላው ምግብ share ላረጋችሁ የፈለግኩበት ምክንያት ምንድን ነው? ዛሬ ጠዋት ላይ ጥርሴ ምንድን ነው ብረቱን ቀይረው አጠበቁልኝ ማለት ነው። እና እንደነገርኳችሁ በዛኛው ቪዲዮ ላይ በየ7 ሳምንቱ ነው የኔን orthodontist የማገኛት እና ብረቱን ቀይራ ከእንደገና ሌላ ብረት ምንድን ነው የድሮውን አውጥታ አዲስ ቀይራ ያጠብቁት የለ እና ልክ እንደዚህ ሲጠበቅ በጣም ነው የሚያመው፣ እጅግ በጣም። Even አሁን ራሱ ሳወራ እያመመኝ ነው። Like አለ አይደል የብረቱ ከከንፈሬ ጋር እንደዚህ friction ይሆናል አይደል እንደዚህ የተጋጋጠ። በዛም ላይ ደግሞ በጣም ስለጠበቀ ጥርሱ እንደዚህ በቃ normally የምንበላውን ምግብ መብላት አንችልም። እንደዚህ ስናኝክ ማለት በጣም ነው የሚያመው እና የምበላቸውን ምግብ share ላረጋችሁ ነው።
ዳቦ እንደዚህ እየገመጡ ምናምን ምናምን አይቻልም። Even ሙዝ ራሱ እንኳን እንደዚህ ያለ ሙዝ ለስላሳ ነው። እሱ እንኳን ራሱ እንዲህ እየገመጡ መብላት አይቻልም። በጣም ነው የሚያመው። እና የምበላቸው ምግቦች share ላረጋችሁ ነው የመጣሁትኝ። እንግዲህ ቁርስ ቁርሴን በነገራችን ላይ ገንፎ ይቻላል። ገንፎ አሪፍ ነው። ቀጠን ያላለ የሆነ ለስለስ ያለ ገንፎ ግን እስካሁን ድረስ አልሞከርኩም ጊዜ ስለሚፈጅ። ይችኛዋ ግን በቶሎ የምትደርስ ነች። ምንድነው I think porridge መሰለኝ የሚባለው በእንግሊዝኛ። የሆነ ምንድነው የሆነ ገብስ አለ አይደል? ገብስ የሚመስለው ነገር ነው። ገብስ የሚመስለው ነገር ምን እንደሚመስል ወይ አላሰብኩበትም፣ ላሳያችሁ። ይሄንን ነው የሚመስለው፣ የሆነ ገብስ የሚመስለው ነገር አለ አይደል? እና እሱን በቃ ለክታችሁ እዚህ ጋር ባለው እንትን መሰረት፣ ትዕዛዝ መሰረት ለክታችሁ ውሃ፣ ጨው፣ በቃ that's it አድርጋችሁ በ2 በ3 ደቂቃ ማለት ነው ማይክሮዌቭ ውስጥ ወይም ደግሞ በምንድነው በስቶቭም ራሱ 3 ደቂቃ በአንድ ጊዜ ይደርሳል። እሱን ወተት ጨምሬ እበላለሁኝ ቁርስ ቁርሴን። እሱ ከሌለኝ ወይም ደግሞ እሱን መቀየር ከፈለኩኝ እርጎ አለ አይደል? እርጎ በቃ እበላለሁ ማለት ነው። Cereal ጨምሬ ሳይሆን ዝም ብሎ እርጎን ብቻ፣ ምክንያቱም ማኘክ አይቻልም። በጣም ነው የሚያመው ልክ ሲጠበቅ ማለት ነው። Okay፣ ከዛ እራቴን እና ምንድነው ምሳዬንና እራቴን ይሄኛውን ነው የምበላው። ይሄ የድንች powder አለ አይደለ? የድንች powder ነው። እዚህ ጋር ባለው ትዕዛዝ መሰረት 1 ዲሲሊትር powder፣ 3 ዲሲሊትር ውሃ፣ እንደገና ለሁለት ሰው ይበቃል ይላል። ውስጡ ጨውም አለው ማለት ነው። ሁሉም ነገር ያለው በቃ ውሃ ብቻ አድርጋችሁ ለ2 ለ3 ደቂቃ ባለው ትዕዛዝ መሰረት ይሄንን ይመስላል ማለት ነው። አሁን ልበላው ያሰብኩት ነው እራቴን። የሆነ በቃ የህፃን ምግብ ቀጥ እያለ ነው፣ እየተዋጠ ነው፣ ዋጥ ዋጥ እያደረጋችሁ ነው የሚገባው። ምሳና እራት ደግሞ ሌላ option ምንድን ነው የማደርገው? ሾርባ፣ የምስር ወይም የመኮረኒ ሾርባ፣ እሱ ራሱ አሪፍ ነው። በቃ ሾርባ ስለሆነ ዝም ብሎ የሚጠጣ ነገር ስለሆነ ማለት ነው፣ ማኘክ አያስፈልገውም። እራቴን ከበላውኝ በኋላ የሆነ ማምሸት ካለብኝ፣ ለምሳሌ ከምሽቱ 1 ሰዓት እራቴን በልቼ እስከ 4 ሰዓት የምቆይ ምናምን ከሆነ በኢትዮጵያ አቆጣጠር ምን አደርጋለሁኝ? እንደዚህ አንድ አቮካዶ እና አንድ ሙዝ smoothie ሰራና እበላለሁኝ ማለት ነው። ይህንን ይመስላል። የሚጠጣን ነገር በተመለከተ ደግሞ በተቻለ መጠን በጣም ቀዝቃዛና በጣም ሙቅ ነገር avoid አደርጋለሁኝ። እሱንም አሁን ያለ አይደል በልምድ ነው ያወቅኩትኝ። አሳስሬ መጥቼ ወይም ደግሞ የሆነ ሰዓት ላይ ያለው ከታሰረ ከተወሰነ ከ4 ሳምንቶች በኋላ ብቻ ያለ ጥርሱ ሲንቀሳቀስ መሰለኝ ቀዝቃዛ ስጠጣ አቤት እንዴት እንደሚያም፣ like በቃ ነርቮችን ሁሉ ነው ንዝር ንዝር እያደረገ የሚያመው። እና ምንድነው አሁን የማደርገው? እንደዚህ ውሃ አሁን ጠዋት ሞልቼው ነው ይሄ የሄድኩት ማለት ነው። ወደ ስራ ስሄድ ሞልቼ ሄድኩኝ። ልክ በ room temperature አይደል የሆነ ለብ ያለ ነገር ሆኗል ማለት ነው። በጣም ሙቀት ምንድነው ሞቅ ያለ ሳይሆን ትንሽ የሆነ ለብ ያለ ነገር ነው። እሱን እጠጣለሁኝ ማለት ነው። ሻይም ቡናም ስጠጣ ትንሽ አለ አይደል ለብ እስከሚል ድረስ ምንድነው ጠብቄ ነው እንጂ በጣም የጋለ ወይም ደግሞ ትኩስ ነገሩን አልጠጣም ማለት ነው። ይህንን ይመስላል እንግዲህ። ሌላኛው ደግሞ ልክ እንደዚህ አዲስ ይታሰርላችሁ አለ አይደል የሆነ አሁን ራሱ ሳወራ እንደዚህ ከምንድነው ከከንፈሬ ጋር እንዲህ አለ አይደል ሳወራ friction አለ አይደል በጣም ነው የሚያመውና እሱን ለመከላከል የሆነ እንደዚህ አይነት ነገር ይሰጧችኋል። የሆነ እንደ ማስቲካ የሚመስል ነገር አለ፣ ነጭ ነገር። እሱን እንደዚህ ቁርጥ የሚደረግ ነው። ቁርጥ ታደርጓትና ልክ አሁን እዚህ ጋር ነው friction ያለው፣ እኔ እዚህ ጋር ነው የሚያመኝ ያለው፣ እዛ ጋር ብረቱ ላይ ልጥፍ አድርገዋለሁ። በነገራችን ላይ orthodontist ቷ ራሱ ትሰጣችኋለች ስታሳስሩ እና እሱ በቃ አሪፍ ነው። የሆነ እንደ ምንድነው soft ነው ማለት ነው። እና ይሁን በቃ ሳወራ በስነ ስርዓቱ ማውራት እችላለሁ። ግን ምንድነው ያልወደድኩት ያ እየረሳሁኝ እውጠዋለሁ ወይም ደግሞ ውሃ ስጠጣ በዛው እውጠዋለሁ። ምግብ ስበላ ረሳውና አብሬ እበላዋለሁ ማለት ነው። እሱን ነው ያልወደድኩትኝ። ያ ግን እሱ የኔ ችግር ነው፣ ማስታወስ የራሴ ኃላፊነት ነው። ሌላው ደስ የሚለው ነገር ምንድነው? በዛኛው ቪዲዮ እንደነገራችሁ የሆነ ቀለበት ነበረ የመጨረሻው ጥርሴ ጋር በዚህ በቀኙ ላይ ማለት ነው። እሱን ዛሬ እንጠቀምበታለን ብላኝ ነበረ። ከዚህ እኔ እንጃ አይታያችኋል። ያ ብረቱ እዚህ ጋር ነው የሚያቆመው እና ከዚህ እዛ ጋር ዛሬ እናገናኘዋለን ስንቀይር ምናምን ብላኝ ነበር እና ከቀያየረች በኋላ ይሄኛውን ጸጥ አለች። እሱን አትጠቀሙበትም እንዴ ዛሬ ስላት ለሚቀጥለው ጊዜ አለችኝ። እና ለሚቀጥለው ለሚቀጥለው እያሉ ያ ማለት የሆነ በቃ አራዘሙትና ምንም ጥቅም የለውም። አስቡት ማለት ስቦርሽ በስነ ስርዓቱ አይቦረሽም። እንደዚህ በቀለበት በሚመስል ነገር ተጠምጥሞ ነው ያለው። እና አይ በቃ ይውጣልኝ አልኳት። No, no, ለሚቀጥለው ጊዜ እንጠቀምበታለን ምናምን ስትል አለመጥ ማለት ማልመጥ ፈለጉ እነሱም፣ እኔም ደግሞ አይ የሆነ ግግም አልኩኝ። No ይውጣ፣ ለሚቀጥለው ጊዜ መጠቀም ከፈለጋችሁ አዲስ ቀለበት ታስሩልኛላችሁ አልኳትኝ። እና እሱን ወጣ ማለት ነው። በቃ አሁን የሆነ መቦረሽም እችላለሁኝ ማለት ለጥርሱ ጤንነት ብቻ ብዙ እንትን ጥሩ አይደለም ብዬ ስላሰብኩኝ ነው እና እየተጠቀሙበት ስላልሆነ ማለት ነው። እሱ ወጥቷል። That's a good news። ከዛ ውጭ ደግሞ ሌላኛው አዲስ ነገር ምንድን ነው ያለው? የ elastics ኡ አለ አይደል የማደርገው በዛኛው ቪዲዮ እንዳያችሁት ቀንም ማታም ነበረ የምጠቀመው የነበረው። አሁን ቀን ቀን መጠቀም አያስፈልግሽም አለችኝ። ጥሩ move አድርጓል ጥርሶቼ፣ ጥሩ move ስላደረጉ ማታ ማታ ብቻ ነው የሚያስፈልግሽ አለችኝ። በቃ ያንን ይመስላል። ይሄንን ለማካፈል ነው ዛሬ የመጣሁትኝ። እንግዲህ ጥርሳችሁ ሲጠበቅላችሁ brace ያሳሰራችሁ እህቶቼና ወንድሞቼ ምን አይነት ምግብ ነው የምትበሉት? ለእኔም share አድርጉኝ comment section። እኔም የሆነ ምንበላቸው በጣም የተወሰኑ ነገሮች ስለሆኑ ነው እና ቢያንስ ካሁን በኋላ ለአንድ ዓመት መጠበቅ ምናምን ስላለ ሰልችቶኛል። እንደዚህ የድንች የተፈጨ ምንድን ነው powder መብላት ምናምን ሰልችቶኛል እና ሌላ የምታውቁት የምትጠቀሙበት ምግብ ካለ comment section ውስጥ share አድርጉኝ። ይሄን ለማካፈል ነው የመጣሁትኝ እና በሚቀጥለው ቪዲዮ እስከምንገናኝ ሁላችሁንም ጌታ ይባርካችሁ፣ ሁላችንንም ጌታ ይባርካን፣ እግዚአብሔር ይጠብቀን። በያለንበት ቦታ መልካም ይሁንልን። ቻው።